አክብሮታዊ ሰላምታችን በያላችሁበት ይድረስ ውድ የሸገር ታይምስ ቤተሰቦች፣ እንደምን አላችሁ? ሐምሌ 19 ቀን ዕለተ ማክሰኞ 2014 ዓ.ም ላይ እንገኛለን። በሸገር ታይምስ ልዩ መረጃችን አዲስ ጉዳይ እናስደምጣችኋለን። ዛሬ ግብፅና ሶማሊያ በካይሮ ኢትዮጵያ ላይ የሸረቡት ሴራ በርካቶችን አነጋግሯል። የቀጠናው የፖለቲካ ተንታኞችም ጉዳዩን በትኩረት እንዲጽፉበት በር የከፈተ ነበር። አልሲሲና የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ በህዳሴ ግድብ ላይ እጅግ አደገኛ ወጥመድ ስለማጥመዳቸው 4 ኪሎ ጥብቅ መረጃ ደርሰውታል። ከግብፅ ጋር በታሪክ ለመጀመሪያ ጊዜ በህዳሴ ግድብ ዙሪያ የተመሳጠሩት የሶማሊያው ፕሬዝዳንትን ጉዳይ የዕለቱ ልዩ መረጃችን ይመለከተዋል። እንደተለመደው እየሰማችሁን አብራችሁን ቆዩ የዘወትር አክብሮታዊ ግብዣችን ነው። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድትሆኑ አስታውሰናችኋል። ወደ ዝርዝር ጉዳያችን እናምራችሁ። አዲስ አበባ ሲጠበቁ ካይሮ የተገኙት የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ከግብፁ ፕሬዝዳንት አብዱልፈታህ አልሲሲ ጋር ኢትዮጵያን ያበሳጨ ውል አስረው ተመልሰዋል ተብሏል። ለካይሮ ሰላዮች ቅርብ ናቸው የሚባሉትን የደህንነት ሹማቸውን አስከትለው ግብፅ የደረሱት የሶማሊያው ፕሬዝዳንት ሼክ መሐመድ ከአልሲሲ ጋር በተለያዩ ጉዳዮች ላይ ውይይት ካደረጉ በኋላ በጋራ ጋዜጣ መግለጫ ሰጥተዋል። በዚህ መግለጫ የግብፁ ፕሬዝዳንት እንደተናገሩት ከሶማሊያው አቻቸው ጋር በዓለም አቀፍ ወንዞች ላይ በሚካሄዱ ፕሮጀክቶች ዙሪያ አደገኛ የተናጠል ፖሊሲዎች ባሏቸው ጉዳዮች ላይ ምክክር አድርገዋል ተብሏል። ሁለቱ ሀገራት ከኢትዮጵያ ማህፀን በሚመነጩ ወንዞች ህልውናቸውን የሚያስቀጥሉ በመሆናቸው ምክንያት የጋራ አጀንዳ እንዳላቸው መረጃዎች ያመለክታሉ። ግብጽ በአባይ ውሃ፣ ሶማሊያ ደግሞ በአዋሽ ወንዝ የሚያገኙት ትሩፋት ለህዝባቸው ህልውና እጅግ ወሳኝ ስለመሆኑም ይነገራል። የግብፁ ፕሬዝደንት አብደል ፈታህ አልሲሲ ከሶማሊያ አቻቸው ሐሰን ሼክ መሐመድ ጋር በሁለትዮሽ ጉዳዮች ዙሪያ ያደረጉትን ውይይት ተከትሎ በሰጡት መግለጫም ኢትዮጵያ የህዳሴ ግድብን በተመለከተ የተናጠል እርምጃ መውሰዷ አሉታዊ ውጤት ይኖረዋል ማለታቸውን የአናዶሉ ዜና ያሳያል። ከህዳሴ ግድብ ጋር በተያያዘ ግብፅና ሱዳን ከተለያዩ የሚያግዟቸው ሀያላን ሀገራት ጋር በመሆን ኢትዮጵያ ህጋዊና አሳሪ ስምምነት እንድትፈጽም፣ ይህ ስምምነት ሳይደረግ ደግሞ የግድቡ ውሃ እንዳይሞላ አጥብቀው ሲጠይቁ መቆየታቸው የሚታወስ ነው። ነገር ግን ኢትዮጵያ የሁለቱን ሀገራት ጥያቄ ሳትቀበለው ባለፉት 2 ዓመታት በሁለት ዙር ግድቡን በውሃ የመሙላት ተግባር በስኬት ማከናወኗን አሳውቃ በቀጣይ ነሐሴ ወር ደግሞ ሶስተኛውን ዙር የውሃ ሙሌት ለማካሄድ ተዘጋጅታለች። የሶማሊያው ፕሬዝደንትና የግብፁ አቻቸው በቀጥታ ቴሌቪዥን ባስተላለፉት የጋራ ጋዜጣዊ መግለጫ ላይ ሁለቱ መሪዎች የግድቡን ውሃ ሙሌትና ቀጣይ ስራ በተመለከተ አሳሪ ህጋዊ ስምምነት መድረስ አስፈላጊ በመሆኑ ላይ መስማማታቸውን ነው አልሲሲ የተናገሩት። በህዳሴ ግድብ ዙሪያ ባሉ ጉዳዮች ላይ ተወያይተናል። እንደዚሁም ዓለም አቀፍ ወንዞች ላይ ከሚካሄዱ ፕሮጀክቶች አንጻር በተናጠል የሚካሄዱ ፖሊሲዎች የሚያስከትሉት አደጋ ላይ ተመካክረናል። እንደዚሁም ለትብብርና ለምክክር ተገዢ መሆን መር ላይም ሀሳብ ተለዋውጠናል ሲሉ አልሲሲ በመግለጫቸው ሲናገሩ ተደምጠዋል። አዲሱ የሶማሊያ ፕሬዝደንት ሐሰን ሼክ መሐመድ በበኩላቸው በህዳሴ ግድብ ሙሌትና ግንባታ ዙሪያ ህጋዊና አሳሪ ስምምነት ስለመድረስ አስፈላጊነት ላይ ከአልሲሲ ጋር መስማማታቸውን እንደተናገሩ አልአህራም ጋዜጣ ዘግበዋል። ግብጽ ለዘመናት ያለ ገደብ ስትጠቀምበት የነበረውን የውሃ መጠን ግንባታው እየተጠናቀቀ ያለው የታላቁ ህዳሴ ግድብ ይቀንስብኛል በሚል የግድቡን ውሃ አያያዝና መለቀቅ በተመለከተ ኢትዮጵያ አስገዳጅ ስምምነት እንድትፈርም ትፈልጋለች። ከዚህ ቀደም ሁለት ዙር የውሃ ሙሌት አከናውና ሶስተኛው ለማካሄድ የተዘጋጀች ኢትዮጵያ ላይ ጫና ለማሳደር ግብጽ የዲፕሎማሲያዊና ፖለቲካዊ ጥረት እያደረገችም ነው። በዚህም ከአካባቢው ሀገራት ባሻገር ሀያል ሀገራት እንዲደግፏት ጉዳዩን ወደ ጸጥታው ምክር ቤትም ጭምር ወስደዋለች። በዚህ ወር መጀመሪያ ላይ አብዱልፈታህ አልሲሲ በሳውዲ አረቢያ ጉብኝት ያደረጉትን የአሜሪካው ፕሬዝደንት ጆ ባይደንን በማግኘት በታላቁ ህዳሴ ግድብና በሌሎችም ጉዳዮች ላይ መወያየታቸው ይታወሳል። አልሲሲ ሀገራቸው የግድቡን የውሃ ሙሌትና ቀጣይ ስራን በተመለከተ የግብፅን የውሃ ዋስትና በሚያስከብር ሁኔታ አሳሪ ህጋዊ ስምምነት እንዲደረስ ያላትን ጽኑ አቋም ለባይደን መግለጻቸውን ጽህፈት ቤታቸው አመልክተዋል። ከኢትዮጵያ ጋር ረጅም ድንበር የምትጋራውና ለአስርተ ዓመታት ባለመረጋጋት ውስጥ የምትገኘው ሶማሊያ አዲሱ መንግስት የኢትዮጵያ ሰራዊት አባል በሆነበት በአፍሪካ ህብረት የሰላም አስከባሪ ኃይል የሚደገፍ ነው። በአንጻሩ ግብጽ ሶማሊያ እንድትረጋጋ፣ የአልሸባብ የሽብር ቡድን እንዲደመሰስ የምታደርገው አስተዋጽኦ ዜሮ፣ ምንም ሊባል የሚችል ወታደራዊ እገዛ ስለመሆኑም ይነገራል። የኢትዮጵያ የቅርብ ወዳጅ በነበሩት የቀድሞው ሶማሊያ ፕሬዝዳንት መሐመድ አብዱላሂ ፋርማጆ የስልጣን ዘመን ሶማሊያ ከግብጽ የነበራት ግንኙነት ቀዝቃዛ እንደነበር የሚነገር ሲሆን የሰሞኑ የካይሮ ጉብኝትም ይህንን ግንኙነት ለማደስ እንደሆነ ነው የሚታመነው። ከዚህ ቀደም የነበሩት የሶማሊያ መሪዎች ኢትዮጵያና ግብጽ ከሚወዛገቡበት የህዳሴ ግድብ አንጻር እንዳሁኑ በይፋ አቋማቸውን ሳይገልጽ ቆይተዋል። ይልቁንም ከኢትዮጵያ ጋር የጠበቀ ግንኙነት ስላላቸው በግድቡ ዙሪያ አስተያየት ከመስጠት ተቆጥበውም የቆዩ መሪዎች ናቸው። አዲስ አበባ ይገኛሉ ተብሎ ሲጠበቅ ካይሮ የተገኙት የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ በአልሲሲ የሴራ መረብ መጠለፋቸው 4 ኪሎን ያሳዘነ ጉዳይ ሆነዋል። አልሲሲ ከካይሮ ቤተ መንግስት ያሰራጩትን የጠቅላይ ሚኒስትር አብይ መንግስት እንዲደርሰው በሚል የተለቀቀ የሚመስለውን ይህን መረጃ ተከትሎ በርካታ መገናኛ ብዙኃን የሞቃዲሾና የካይሮ መሪዎችን የዛሬ መግለጫ እየተቀባበሉ ዘግበውታል። ከኢትዮጵያ ማህፀን ፈልቆ የረባ መሬት ሳያጠግብ ኦጋዴን ተሻግረው ሶማሊያ በሚገባ አዋሽ ወንዝ ጎተራቸውን ይሞላሉ የሚባሉት የሶማሊያው ፕሬዝደንት በህዳሴ ግድብ ፖለቲካ በታሪክ ለመጀመሪያ ጊዜ አልሲሲን ደግፈው መገኘታቸው ነው መገናኛ ብዙኃን በትኩረት እንዲዘግቡ ምክንያት ይሆናቸው። ከሚዲያዎቹ ባለፈ በምኒልክ ቤተ መንግስት የሚያስደንቅ ነገር የሆነው ጉዳይም ይህ ነው ተብሏል። ከካይሮ ከወጣውና በታላቁ ህዳሴ ግድብ ዙሪያ ካተኮረው የግብፅና የሶማሊያ መሪዎች ውይይት ቀደም ብሎ አዲሱ የሶማሊያ ፕሬዝደንት ሐሰን ሼክ መሐመድ ከአዲስ አበባ ካይሮ ለምን መረጡ? የኢትዮጵያን ጉዞስ ስለምን ሰረዙ? የበርካቶች ጥያቄ ነበር። የሶማሊያ ፕሬዝደንት ሐሰን ሼክ መሐመድ ወደ አዲስ አበባ ይፋዊ የስራ ጉብኝት ኢትዮጵያ እንደሚመጡ ይጠበቅ ነበረ። ለፕሬዝደንቱ የጉዞ ፕሮግራም ተዘጋጅቶ የነበረ ሲሆን ያሳለፍነው ሳምንት ማክሰኞ ወደ አዲስ አበባ እንደሚመጡም ይጠበቅ ነበር። ነገር ግን ከሞቃዲሾ ቪላ ሶማሊያ ቤተ መንግስት የወጣው መረጃ እንደሚያሳየው የሼክ መሐመድ የአዲስ አበባ ጉብኝት ተሰርዟል። ምክንያቱ ደግሞ ከ4 ኪሎ በወጣ የቀጠሮ ይራዘም ጥያቄ መሆኑን ከሞቃዲሾ የሚሰሙ የመገናኛ ብዙኃን ዘገባዎች ያሳያሉ። በዚህ ወር መጀመሪያ የአፍሪካ ጉብኝታቸውን በኤርትራ የጀመሩት አዲሱ የሶማሊያ ፕሬዝዳንት ኬንያና ጅቡቲን ከጎበኙ ማግስት አዲስ አበባ ለቀናት የሚዘልቅ ይፋዊ የስራ ጉብኝት እንደሚያደርጉ ሲጠበቅ ታንዛኒያ ተገኙ። የኢትዮጵያ ጉብኝታቸው ዜና ቀድሞ በመሰማቱ ምክንያት ጉዞ ለምን ተሰረዘ የሚለው በብዙ መልኩ አነጋግሮም ነበር። ይህ ሳይበቃ ከፕሬዝደንት አልሲሲ ጋር ተመሳጥረው መገኘታቸው ነው የተሰማው። ፕሬዝደንቱ ሐሰን ሼክ መሐመድ በአዲስ አበባ ይፋ የስራ ጉብኝት እንዲያደርጉ ጥያቄ አቅርቦ የነበረው የኢትዮጵያ መንግስት እንደሆነ የተነገረ ሲሆን፣ ጠቅላይ ሚኒስትር አብይ አህመድ ያቀረቡት የስራ ጉብኝት ጥያቄ ተሰርዞ ወደ ታንዛኒያ እንደዚሁም ወደ ካይሮ ያመሩበት ምክንያት ወደ አዲስ አበባ ሊመጡ በነበረበት ቀን ከጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት ጉዞው ይራዘም የሚል መግለጫ ወይንም ጥሪ በድጋሚ መቅረቡን ተከትሎ እንደሆነም ከሶማሊያ የሚወጡ ዘገባዎች ያሳያሉ። ከፕሬዝደንት አብዱልፈታህ አልሲሲ ጋር በጋራ ከሰጡት መግለጫ ወዲህ የኢትዮጵያ መንግስት ሁለቱ ፕሬዝደንቶች የህዳሴ ግድብን በተመለከተ የሰጡትን ያልተገባ መግለጫ ተከትሎ የተላለፈ የመልስ ምት አለመኖሩን ይህ መረጃ እስከተጠናቀረበት ድረስ የተመለከትነው ቅኝት ያሳያል። ከዚህ ባለፈም ወደ ኢትዮጵያ ይደረጋል ተብሎ ስለተቋረጠው የፕሬዝደንት ሐሰን ሼክ መሐመድ ጉብኝትም እስካሁን የተሰጠ አንዳች ፍንጭ የለም። ወደ ሸገር ታይምስ ቤተሰቦች፣ የዕለቱ ልዩ መረጃችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።